ሐጌ ምዕራፍ 2 ከ1 እስከ 9 አብረን እናነበው ተነስተን እግዚአብሔር ይረዳናል። አሜን። ጌታን እጅግ አድርገን እናመሰግናለን። በኢየሱስ ስም አነባለሁ። በሰባተኛውም ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀድሞ ክብሩ ላይ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና፣ ጌታ እግዚአብሔር እንዲህ ይላልና፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማያትን ምድርን ባህርና የብሱንም አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውን ዕቃ ይመጣል፣ ይህንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ ይላል የሰራዊት ጌታ፣ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። የዘላለም አምላክ ሕያው እግዚአብሔር፣ በናዝሬቱ ልጅ በኢየሱስ ስም እናመሰግናለን፣ እናከብርሃለን። ስምህ የተባረከ ይሁን። አባባ፣ አሁንም በኢየሱስ ክርስቶስ ስም ቃልህን ገልጠናል። ቅዱስ መንፈስህ በመካከላችን እንዲንቀሳቀስ፣ ቅባትህ ስራውን እንዲፈጽም በኢየሱስ ክርስቶስ ስም ተማጸነ። እግዚአብሔር አስተምረን፣ አስተምረን። የሚማር ልቦና ይብዛልን፣ የሚያስተውልም ልቦና እግዚአብሔር ጨምርብን። ክብር ሁሉ ለስምህ ይሁን። ሰይጣን የታሰረ ይሁን። እግዚአብሔር አምላክን ይህን ጭጋፉ ሰው ደግሞ ረድኤት እንድትሆነኝ ክብርና ኃይልህ ጸጋና ሞገስህ ምሕረትና ማዳንህ እንዲበዛልኝ በኢየሱስ ስም ተማጸንኩ። ጊዜውን ስፍራውን እግዚአብሔር አምላክ አንተ ውሰድ፣ በኢየሱስ ስም አሜን። ጌታ እግዚአብሔር ስሙ የተባረከ ይሁን። አሜን። እግዚአብሔር መልካም ነው። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። ጌታ እግዚአብሔር እንደዚህ ይላል። እስራኤል በሐጌ ዘመን፣ ሐጌ እንደምታውቁት ከነ ዘካርያስ ጋር ከነ ያገለገለ አገልጋይ ነው። እስራኤል በምርኮ ሄዶ አጥር ፈርሶ ቤት ተቃጥሎ ሁሉ ነገር ግራ የገባበት ዘመን ነው። እግዚአብሔር ቤቱን መስራት ፈለገ። ቤቱን መስራት ሲፈልግ ብዙ ሰዎች በምድሪቷ ላይ አለ። እግዚአብሔር ግን የሚያስደንቅ አምላክ ነው። ወደሚሰማው እግዚአብሔር አምላክ ቃሉን ይልካል። አሜን። ለሚሰማ ሰው እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። ብዙ ጊዜ እግዚአብሔር የሚቸገረው ለማይሰሙ ሰዎች መናገር ነው። ታውቃላችሁ፣ እግዚአብሔር አንዳንዴ መልእክት አምጥቶ እንኳን ሰው አለማመን ሲያዝ መልእክቱ ይመለሳል፣ ነጥሮ ይመለሳል። ባሪያው እንኳን መናገር አይችልም። ጌታ ኢየሱስ ክርስቶስ ወደ ተወለደበት ከተማ መጣ፣ ሊያገለግል መጣ፣ ወደ ናዝሬት መጣ። ነገር ግን እነዛ ሰዎች ኢየሱስ ክርስቶስን ባለመቀበል መንፈስ የተዘጉ ስለሆነ ወገኖች ሆይ አልፎ የእግዚአብሔር ነገር ሊደርሳቸው አልቻለም። እግዚአብሔር ጌታ ኢየሱስ ክርስቶስ እዛ ከተማ ውስጥ አንድ ነገር ሆነ ይባላል። መጽሐፍ ቅዱስ ነው የሚለው። በተለይ እንግሊዝኛው he couldn't ምን ማለት ነው? ተአምራት መስራት ፈልጎ አልቻለም ነው የሚለው። አልቻለም። ምንድን ነው ያላስቻለው ብትሉ የተወለደበት ከተማ ሰዎች የሚያዩት እሱን አሳንሰው ነው፣ ዝቅ አርገው ነው። ከእግዚአብሔር የሚወጣውን ከመስማት ይልቅ ወገኖች ሰው የሚመዝኑት physical ወይንም natural ነገር ነው። እግዚአብሔር አምላክ ከእንዲህ አይነት ማንነት ያድናችሁ። ለሚሰማው ግን እግዚአብሔር ይናገራል።
ቃል መጣ ይላል። ቃል የመጣው ለሐጌ አይደለም። ቃል የመጣው ወገኖች ሆይ ለታላቁ ካህን ለኢያሱ ነው። ቃል የመጣው ቤቱን ስራ እሰራለሁ ብሎ ልቡ ለተነሳሳው ለዙሩባቤል ነው። ክብር ለእግዚአብሔር ይሁን። ከነሱ ጋር ለቆሙ ህዝቦች እግዚአብሔር ድምፅ አመጣ። መጀመሪያ እግዚአብሔር ድምፁን ያለው ይህንን ቤት በቀደመው ክብሩ የሚያውቀው ከእናንተ ማን ነው? የማያውቀው ያየው ማን ነው አለ። ያውቁታል። ከትንሽ ዓመት በፊት በሰለሞን እጅ የተሰራ፣ በሰለሞን ጥበብ የተሰራ፣ በሰለሞን እውቀት የተሰራ፣ በነ ባስሌል እጅ የተሰራ ታቦት ማደሪያው ምኑ በጣም የሚገርም ነው። አንድ ጊዜ የሆነ አይደለም። እግዚአብሔር አምላክ ለሙሴ ሲነግረው እኔ እኮ ለነ ባስሌል ጥበብ ሰጥቻለሁ አለ። ከዛ በኋላ ቤቱን ሲሰራ ደግሞ ለሰለሞን ጥበብን አፈሰሰለት። ስለዚህ ያ ቤት በጣም አስደናቂ ቤት ነው። ሰዎች ሲያስቡ የሚደክሙት ያንን ቤት እያሰቡ ነው። እግዚአብሔር አምላክ የቀደመውን ነገር የቀደመውን ነገር እያየን የፊተኛውን ነገር የአሁኑን ነገር ከመጣል እግዚአብሔር ያድነን። ያኔ እኮ እንዲህ ነበር፣ ያኔ እኮ ትናንትን እያደነቁ ዛሬን ከመጣል ያድነን። እግዚአብሔር ጠየቃቸው። በቀድሞ ክብር የሚያውቀው ማን ነው አለ ከእናንተ ውስጥ። እግዚአብሔር አምላክ ወገኖች ሆይ ትላንትን የሚያስረሳ ክብር አሁንም አለው። ብዙ ሰዎች አንዳንዴ የሚመኙት ገና እንደውም አህዛብ እያሉ ታውቃላችሁ አይደል? ከዚህ ሀገር ወደ ኢትዮጵያ የሚሄዱ ሰዎች ድሮ ጥለዋቸው የመጡ ሰዎች አ ብለው ከፍተው የሚጠብቋቸው ይመስሏቸዋል። ሲሄዱ እንደ ድሮ እኮ አይደለም፣ እንዳሰብነው አይደለም ይላሉ ከዚህ ሲመለሱ። ወገኖች ሆይ ትላንትን እየተመኙ ከመኖር እግዚአብሔር ያድነን። አህዛቦች እንኳን ይላሉ ትናንት ለነገ እውቀት የምንሰበስብበት ጥበብ መልቀሚያችን እንጂ ዛሬን የምናሳልፍበት ውሏችን መሆን የለበትም። ትናንትን እያወሩ ከመኖር ታውቃላችሁ፣ ብዙ ሰዎች እንደሚሉት እኔም ልድገመው፣ ሰው እድሜው ሲገፋ ወይም ደግሞ እርጅና ሲይዘው፣ በመንፈሳዊ እርጅና ሲይዘው፣ physical ደግሞ world ያለ natural የሆነ ሰው እርጅና ሲይዘው ስለ ድሮ ነው የሚያወራው። ድሮ እንዲህ ነበር፣ ድሮ እንዲህ ነበር። አሁን አገር ቤት የሚቸገሩት ይሄ ነው። ድሮ እንቁላል በ10 ብር ገዝተው እንደሆነ አሁን 20 ብር ሲገባ ድሮ እንዲህ ነበር ይላሉ። እግዚአብሔር አምላክ ድሮን ከመኖር ያድነን። ዛሬም አዲስ ነገር አለው። ዛሬም ኃይለኛ ነገር አለው። ዛሬም ታላቅ ነገር አለው። ዛሬም እግዚአብሔር ተአምር ይሰራል። አሜን። እኛ አንድ አማኞች የተባልንበትን ምክንያት ልንገራችሁ። አማኝ የተባልነው አምነን ስለምናልፍ ነው፣ ስለሚሆንልን አይደለም። ስለ እምነት አርበኞች ሲናገር የሆነላቸው እንዳሉ ሁሉ ያልሆነላቸው አለ አለ። ነገር ግን እግዚአብሔር የነዚህ አምላክ ያልሆነላቸው አምላክ ተብሎ ሊጠራ አላፈረባቸውም። ሰሞኑን የማጠናው ስለ ሰው ነው። ስለ ሰው እያጠናው ታውቃላችሁ፣ ይሄ ፍጥረታዊው ሰው እግዚአብሔር አምላክ ከአፈር ያበጀው ሰው ከመርገም በፊት በእግዚአብሔር ክብር ነበረ፣ ሙሉነት ነበረው። ሞትን እንዳያይ ተደርጎ ነው የተሰራው። ሞትን አያይም ማለት በሽታን አያይም፣ ችግርን አያይም፣ መከራን አያይም ማለት ነው። ነገር ግን መርገም ሲመጣ አንዱ ይሄ ከአፈር የተነሳው ሰው ሁሉ ነገር ያልፍበታል። የእድሜ ጉዳይ ነው ወገኖች ሆይ፣ ትናንትና ስንፎክርበት የነበረው ነገር አንድ ሰው ሲናገር ትናንትና እንዲህ አይሆንም ያልኩት ነገር ዛሬ አለ እኔ አረገዋለሁ አለ። ለምን መሰላችሁ? ሰው ይሄ natural ኡ ሰው የእግዚአብሔርን መንግስት አይወርስም። በብዙ ነገር ሊያልፍ ይችላል። መጨረሻም በብዙ ነገር አልፎ ወደ አፈር ይመለሳል። ክብር ለእግዚአብሔር ይሁን። የማያልፍ ዘላለማዊ የሆነ የመንፈሱ ህልውና ግን በመንፈሳችን ውስጥ አለ። ክብር ለእግዚአብሔር ይሁን። ያተመን መያዣ ያደረገን እግዚአብሔር ስሙ የተባረከ ይሁን። ስለዚህ ወገኖች ሆይ ትላንትናን እያለሙ ትላንትናን እያሰቡ የትላንትን ተሳስቼ፣ አንዳንዶች ትላንትን እያሰቡ ያኔ ያረኩት ተሳስቼ ይሆን፣ እንዲህ ማድረግ የለብኝም። ሰዎች ትዳራቸውን የሚፈቱት አንዳንዴ ትላንት ያረጉት ነገር ትላንት የተቀበሉትን ነገር እያጎደፉ ነው። እግዚአብሔር ዛሬ ይርዳን። አሜን። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ በቀድሞ ክብሩ ላይ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆነ? እያያችሁት በዓይናችሁ እንደ ምናምን አይደለምን ይላል። ትላንትና የነበረው ነገር ዛሬ የለም። ነገር ግን ትላንት እያሰባችሁ ኑሩ ብሎ እግዚአብሔር አይመክረንም። ቀጥሎ የሚነግራቸው ነገር ይሄንን ነው። አሁን ግን ዙሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሳዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝቦች በርቱና ስሩ ይላል እግዚአብሔር፣ እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። አሜን። ነገሮች በፈራረሱ ጊዜ እግዚአብሔር አምላክ ቢመጣ እንደዚህ ነው የሚለው፣ በርታ። አሜን። እግዚአብሔር በጣም የሚያስገርም አምላክ ነው። እየተናወጡ እየተቸገሩ ተስፋ አጥተው የሌሊቱ ሶስተኛ ክፍል ጨለማው በበረታበት ጊዜ ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ሲመጣ የበለጠ መናወጥ ጀመረ። ታውቃላችሁ፣ ጌታ ሊመጣ ሲል ነገሮች ከፍ ብለው እንደሚናወጡ ብዙ ጊዜ የምንማረው ትምህርት ነው። እየተናወጠ መጣ። ስለዚህ እንደዚህ አሉ፣ ወየው ጠፋን፣ ምትሃት ነው ማለት ጀመሩ። ነገር ሁሉ አደናገራቸው። የሚያውቁት ኢየሱስ እንኳን ብዥታ ሆነባቸው። ስለዚህ ኢየሱስ ክርስቶስ ሲመጣ እንዴት አታውቁኝም? እንዴት አታምኑኝም? እኔ ተሻገሩ አላልኳችሁም ወይ? እኔ አይደለሁም ቃል የሰጠኋችሁ? እኔ አይደለሁም ወይ ያዘዝኳችሁ አላለም። አይዟችሁ፣ አትፍሩ፣ እኔ ነኝ። አሜን። የእግዚአብሔር ድምፅ አይዞ። ታውቃላችሁ፣ ፍርሃት ደስታን ይሰርቃል። ፍርሃት ሰላምን ይሰርቃል። ፍርሃት ጤናን ይሰርቃል። ፍርሃት ክፉ ነገር ነው። በ Western አሁን እየተቸገሩ ያሉት ምን እንደሆነ ታውቃላችሁ? በፍርሃት የመጣ depression። ሰዎች ስለ ሁኔታ ይፈራሉ። አሁን እንኳን ትልቅ ዜናው በአሁኑ ወቅት ማይኑቨር ውሃው ቀንሷል። ስለዚህ በሄዱበት እኮ ውሃ ቀንሷል፣ ውሃ ቀንሷል፣ ረሃብ እንዳይሆን ነው ብለው የሚፈሩት። ትላንትና ወንድማችን ፋሲካ ትልቅ ነገር ተናገረ። ውሃ ሲቀንስ እንደሚፈሩት እግዚአብሔርን አይፈሩም። እግዚአብሔር አምላክ እኛንስ ከምድር አንስቶ ዓይናችንን ወደ እግዚአብሔር ይትከል። ክብር ለእግዚአብሔር ይሁን። ይሄ ነገር ሁሉ ሊሆን ያለው ይሆናል፣ ግድ ነው። ብትጸልዩ አትለውጡትም። ምን ብታረጉ አትለውጡትም። ምክንያቱም መጽሐፍ እውነት ነው። የሚመጣው ዘመን አንድ ነገር ልንገራችሁ፣ ኃይለኛ ነገር ዘመን ነው። ትላንትና ስንጸልይ ነገር ግን ቤተ ክርስቲያንን እግዚአብሔር ከኃይለኛው በላይ ኃይል ያስታጥቃታል። ክብር ለእግዚአብሔር። አሸንፋ እንድታልፍ እኔና እናንተ የተመደበብን ማሸነፍ ነው። ስለዚህ ነቢዩ እንደዚህ አለ፣ በርቱ ይላል እግዚአብሔር። ዙሩባቤል ሆይ በርታ። ዙሩባቤል እኮ እያንዳንዱ ነገር ለሱ ዳገት ነው። በሌላ በኩል ነብዩ ዘካርያስ መጥቶ ምን እንደሚለው ታውቃለህ? ዙሩባቤል በቃ ተራራው ተስፋ አስቆርጦት ቆሞ ሳለ መጣና አንተ ተራራ ምንድን ነህ አለው። በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። የእግዚአብሔር መንፈስ ተራራውንም አሳልፎ ያቆማል። አሜን። በአሞጽ ጊዜ ተገለጸና እንደዚህ አላቸው፣ ተራራዎቹ ትላንትና ስንጸልይ ነበር፣ በተሃ የወይን ጠጅ ያፈልቃሉ አለ። ክብር ለእግዚአብሔር ይሁን። ምን ማለት ነው? ያንተ ችግር፣ ያንተ መከራ፣ ያንቺ ስቃይ የእግዚአብሔርን ክብር መግለጫ ይሆናል። ደስታሽ ታላቅ ይሆናል። ወገኖች ሆይ ወይን ጠጅ የመንፈስ ቅዱስ ምሳሌ ነው። መጽሐፍ ላይ ተራራው አሁን የሚቀጥለው ዘመን የሚሆነው እንዲህ ነው አለ አሞጽ፣ በተሃ የወይን ጠጅ። ይሄ በተሃ የሚለው የወይን ጠጅ በአማርኛው በጣም የጣፈጠ፣ እድሜ ያለው፣ ተፈላጊ፣ ሲጠጡት ደስ የሚያሰኝ የወይን ጠጅ። አሜን። ያንተ ነገር፣ ያንተ ተራራ፣ ያንተ መከራ፣ ያንተ ችግር፣ ዙሩባቤል ያስቸገረው ብዙ ተራራ ነበር። ነቢያት ተነስተው እንትን አሉበት፣ ተረባረቡበት። በዚህ በርታ ይለዋል፣ በዛ ደግሞ አንተ ተራራ ምንድነህ? ደልዳላ ሜዳ ትሆናለህ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ስትጣበቅ በዚህም በዛም የሚረዳህን ይልክልሃል። የእግዚአብሔርን ነገር እንዳትስት እንዳትስቺ እግዚአብሔር ይርዳሽ። ዛሬ ከሰማነው ድምፅ የተነሳ ከፍ ብለን እንድንበር ጌታ ይርዳን። ታውቃላችሁ፣ መንፈሳዊ ነገር አንድ ነገር ነው። መንፈሳዊ ነገር የሚታይ ነገር መፈጠሩ አይደለም። መንፈሳዊ ነገር የእግዚአብሔር ቃል በሰዎች ሕይወት ስራ መስራቱ ነው። ከዛ ውስጥ ፈውስ፣ መገለጥ፣ ነፃነት፣ ብዙ ነገሮች አሉ። ነገር ግን የእግዚአብሔር ቃል ሰዎችን ገብቶ ካለወጠ፣ ይውላችሁ የተአምራት ተአምራት ተብሎ የሚነገረው ሁሌ የሚሰበከን ምንድን ነው? መዳን ነው። ቃሉን ስንቀበል በሕይወታችን ውስጥ ገብቶ መስራት ሲጀምር የተአምራት ተአምራት ሆኗል። ምን ማለት ነው? ቃሉን አሁን ስትሰሚና ከፍ ብለሽ ስትሄጂ ተአምራት እየሆነ ነው። Already እግዚአብሔር አምላክ ይውላችሁ። ለምን መሰላችሁ? ባለፈው እምላለሁ፣ ይህን ደጋግመዋለሁ ውስጣችሁ ገብቶ እስኪቀር ድረስ። እግዚአብሔር ቃሉን ስላከበርክ እንደ ሰው እዚህ ጋር ቁሞ እዛ ጋር ሂድና ውሃ ቀድተህ አምጣልኝ ሲል እዚህ ጋር እንደተቀመጠ አባት አርጋችሁ እንዳታዩት። ሄዶ ውሃ አምጥቷልና እግዚአብሔር አምላክ ስለዚህ ታዞኛል አይልም። እግዚአብሔር አምላክ ቃል ሲናገር ቃሉ እናንተ ውስጥ ገብቶ መስራት ሲጀምር የእግዚአብሔር ሕልውና፣ ቃሉ ምንድን ነው? እግዚአብሔር ነው ብለናል። እዛው ውስጥ መስራት ይጀምራል። አሜን ነው ወይ? ቃሉንም ሳናከብረው እዛው ነው ሰይጣን መጥቶ ገብቶ የሚያስጨንቀን። ምክንያቱም ያውቀዋል የእግዚአብሔርን አሰራር አጋንንት። ለዚህ ነው ቃሉ በውስጣችን መሰወር የሚያስፈልገን። አባታችን ዳዊት እንደ ልቤ የተባለው ምንድን ነው? አንተን እንዳልበድል ቃልህን ምን አደረግኩት? ታዘዝኩት አይልም። ቃልህን ምን አደረግኩት? በውስጤ ሰወርኩት። አሜን። ቃሉን ይዘህ ከወጣህ፣ ቃሉን ይዘሽ ብቅ ካልሽ ሰይጣንም ይፈራሽ። እግዚአብሔር አምላክ በዚህ ነገር በጣም ይርዳል። አሜን። ስለዚህ መጣና ሐጌ አለ፣ በርታ፣ ምን በል፣ በርታ፣ ስራውን ጀምር፣ በርቱ፣ ስራውን ጀምሩ። አሜን። በርቱና አገልግሉት፣ አታፍሩም። አሜን። በርቱ፣ አታፍሩ። እግዚአብሔር አያሳፍርም። ክብር ለእግዚአብሔር ይሁን። ከዛ ምንድን ነው የሚላቸው? እግዚአብሔር አምላክ በተለይ የአገልግሎት ጸጋ ያፈሰሰባችሁ ሰዎች ከመበርታት ውጭ ሌላ አማራጭ ብትወስዱ ጥሩ አይመጣም። በርቱ ካላቸው በኋላ አንድ ነገር አለ። መንፈሴ በመካከላችሁ ይኖራል፣ አትፍሩ። አሜን። እኔ ከእናንተ ጋር ነኝና ምን ካለ በኋላ መንፈሴ ደግሞ በምን ይሆናል? ከእናንተ ጋር ይሆናል። እግዚአብሔር ሲናገር ይሁላችሁ፣ ደጋግሜ የምናገረው አለ፣ አሁንም ልናገረው። እኔ ሰምሃርን ብናገራት እኔ ነኝ የምናገረው። ስናገራት እኔ ልታረገውም ላታረገውም ትችላለች። ምክንያቱም እኔ ነኝ የተናገርኩት። እግዚአብሔር ሲናገር ግን፣ እግዚአብሔር ሲናገር አሜን ስንል የማረግ ጉልበት አብሮ ነው የሚገባበት። ምክንያቱም የጸጋ ሁሉ አባት ነው እሱ። ሰው ለተናገረው ነገር ራሱ ደካማ ነው። ሰው ለገባውም ኪዳን ሰዎችንም አድርጉ ለሚለው ነገር ላይሆን ይችላል። ስለዚህ ሰዎችን እንዲህ አድርጉ ብዬ እኔ ከተናገርኩ በኋላ ካላረጉት መለስ ስላለሁ ለምን እንደሆነ ታውቃላችሁ? እኔ ጸጋ አልሰጥ፣ እግዚአብሔር ይናገር። አሜን ነው ወይ? ስለዚህ እንደዚህ አለ። አሁን እንደዚህ እኔ ከእናንተ ጋር ነኝና መንፈሴም በመካከላችሁ ነውና ከዚህ የበለጠ ክብር የለም። እግዚአብሔር ከአንተ ጋር እንዲሆን፣ እግዚአብሔር ከአንቺ ጋር እንዲሆን፣ እግዚአብሔር በዘመንሽ ሁሉ ሐሳቡን እንዲፈጽም ከፈለግሽ በርቺ፣ ተነሽና እግዚአብሔር በሰጠሽ ጸጋ እግዚአብሔርን አክብሪው። እኛ እግዚአብሔርን የምንፈልገው የኑሯችን ማሻሻያ ነው። ስራ እንፈልግ እንደሆነ ስራ ማግኛ፣ የሆነ ነገር እንፈልግ እንደሆነ ያንን ነገር ማግኛ ነው የምናደርገው። እግዚአብሔር አምላክ Begleiter አይደለም። Auf Deutsch ተናገርኩኝ። እግዚአብሔር አምላክ ሸኚ አይደለም። ወደ አንድ ቦታ ስንሄድ እያበረታታ የሚሸኘን ሳይሆን እግዚአብሔር አምላክ በእኛ መክበር የሚፈልግ የእኛ ባለቤት ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አለው፣ እኔ መንፈሴን በመካከላችሁ አኖራለሁ። የእግዚአብሔር ሕልውናን የምትፈልጉ ከሆነ እግዚአብሔር በሰጣችሁ ጸጋ እግዚአብሔርን አክብሩበት። ዳቦ የምትፈልጉ ከሆነ ግን ዳቦም አትከለከሉ። ታውቃላችሁ የዳቦ ሚስጥር። ኢየሱስ ክርስቶስ መጣና እነዚህ እኮ ሳይበሉ መሄድ አይፈልግም አለ። አሰበላቸው ራሱ። ከዛ በኋላ እኛ ጋ እኮ ያለው ሁለት ዓሳና ምናምን አምስት እንጀራ አምስት ዳቦ ነው የሚለው እንግሊዝኛው። ከዛ ያለው ይሄ ነው ሲላቸው በቃ እሱን አምጡት አለና ኢየሱስ ክርስቶስ ባረከው። ባረከውና ሲሰጣቸው ምን ሆነ? ትልልቅ ዳቦ ስንት ሺህ ነው ይላል? 5000 ሰው ዳቦ እየበላ ወገኖች ሆይ፣ መስቀል ላይ ሲወጣ ግን 120 ሰው ነው የቀረው። የእግዚአብሔር ጸጋ የመንፈስ ቅዱስ ጸጋ ሲመጣ ስንት ሰው ነው የቀረው? 120 ሰው። ዳቦ የበላው ያ ሁሉ ሕዝብ የት ሄደ? አንዳንዴ ቤተ ክርስቲያን እንደዚህ ጉባኤ ትመሰላለች። አንዳንዱ ዳቦ ነው የሚፈልገው፣ ከዳቦ የበለጠ አይፈልግም። ዛሬ እግዚአብሔር አምላክ ከዳቦ ላይ አይናችንን ያንሳ። እግዚአብሔርን መፈለግ ይግባብን። ምነው በዳቦ፣ ምነው በአፍ የሚገባ እኮ ተመልሶ ይወጣል ብሎ ኢየሱስ አስተምሯል። ተመልሶ ለሚጠፋው እኔ ይደንቀኛል። አንዳንድ ሰዎች ከችግር ጋር እግዚአብሔርን ሲያመልኩት በቃ እነዚህ ሰዎች እግዚአብሔር ምን ያህል አጥንታቸው ውስጥ ገብቶ እንደዚህ ያደርግላችሁ። ምክንያቱም በስጋችን የምንፈልገው ነገር ሁሉ አንድ ቀን እንደ እዳሪ ከህይወታችን ይወጣል። እግዚአብሔር አምላክ ከፍ አድርጎ ያውጣችሁ።
አሁን ያላችሁ የእግዚአብሔር ሕልውና ከምንም በላይ በቂ ነው። ዝማሬ ብቻ አይደለም፣ አንተው ትበቃኛለህ ብለን የምንሄደው ኑሮ ነው። አሜን አሜን ነው ወይ? የሚገባንን ሁሉ ለማድረግ እንጥራለን፣ ነገር ግን እግዚአብሔር በቂ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አለ፣ መንፈሴን በመካከላችሁ አረጋለሁ ካለ በኋላ ቁጥር 6ና 7 እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድርን ባህርን የብስንን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውን ዕቃ ይወጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ሁሉንም ነገር የሚታየውን አናውጠዋለሁ። እግዚአብሔር አምላክ በሕይወታችሁ ሊሰራ ሲመጣ፣ እግዚአብሔር አምላክ በከተማዋ ላይ ሊሰራ ሲመጣ፣ እግዚአብሔር አምላክ በትውልዱ ላይ ሊመጣ ሊሰራ ሲመጣ፣ ወገኖች ሆይ ሁሉ ነገር መናወጥ ይጀምራል። ምክንያቱም ቅዱሱ እግዚአብሔር በኃጢአት ላይ የተኛውን ሕዝብ አግኝቶ ለኃጢአት ብርድ ልብስ አያለብሳቸው። አሜን። በኃጢአት የተኛውን ሕዝብ ሁሉ መቀስቀስ ስላለበት ሁሉ ነገር ይናወጣል። የጠገበው ይራባል፣ የታበየው ዝቅ ይላል። የሚመካው የሚመካበት ክንዱ ወይንም ምርኩዙ ዞር ይላል። ሁሉን ነገር አናውጣለሁ አለ። ሰማያትን አይደለም፣ ምድርን አይደለም፣ አሕዛብን ሁሉ ፍጥረትን ሁሉ አናውጣለሁ አለ። ምክንያቱም የተመረጠ ነገር እንዲወጣ፣ እግዚአብሔር አምላክ በሕይወትሽ የተመረጠ ነገር እንዲወጣ ነው አንዳንድ መናወጦች የመጡት። ስለዚህ እግዚአብሔር ላይ አታጉረምርሚ፣ እግዚአብሔር ላይ አታጉረምርም። ይወጣል የከበረ ነገር። አሜን ነው ወይ? ሰይጣን ሲዋሸን እስቲ ጸልይ የሚሆነውን እናያለን ይላል። ምን የሚሆነውን ታያለህ? እግዚአብሔር አምላክ የከበረውን ሊያወጣ ይሄ ነገር ወደ እኔ መጥቷል። መጽሐፍ ቅዱስ ላይ ይሄ ነገር የበራላቸው እንደነ ዮሴፍ ናቸው፣ ትውልድን ያስመለጡ። ታውቃላችሁ፣ በምድር ላይ ዘር እንዲቀር ከኖህ በኋላ ዮሴፍ ነው። በምድር ላይ ሁሉ ረሃብ ነበር ይላል። በረሃብ ሰው ሁሉ ነው የሚያልቀው። እግዚአብሔር አምላክ ግን አንድ ዮሴፍን፣ ዮሴፍ የተጠራው ወገኖች ሆይ ከእስራኤል prime minister ነት ወይም ፕሬዝዳንት ወይንም ደግሞ የተቀባ የእግዚአብሔር ሰው ተብሎ አይደለም። ከእስር ቤት የወጣ አንድ ተራ ሰው ነው። የብዙዎች መዳን ምክንያት ሆነ። ተራ ነገር ወስዶ እግዚአብሔር አምላክ መክበር ይችልበታል። ማንነትን ሳይሆን ማንነቱን እያየ ጌታን አክብረው። እግዚአብሔር ይረዳናል። እግዚአብሔር ድንቅ አምላክ ነው። አሜን ነው ወይ? እግዚአብሔር ድንቅ አምላክ ነው። ስለዚህ ወገኖች ሆይ ሁሉን ነገር አናውጣለሁ አለ። የሚናወጠው ለምን እንደሆነ እወቁ። ዓለም ብትናወጥ የሚሆነው ነገር ልንገራችሁ። ለእግዚአብሔር የተመረጡት ዕቃዎች ይወጣሉ። የአንተ ሕይወት ኑሮ ቢናወጥ እግዚአብሔር የተመረጠውን ያወጣል። አሜን። አንተ ግን ትላንትና ወንድማችን ፎልከር ቃል አካፈለን መዝሙር 131 ነፍስን ጸጥ ስለማሰኘት። ነፍስ ጯሂ ነች። ዳዊት ግን አንድ ብልሃት ይናገራል። ልቤ አይታበይም አለ፣ ዓይኔ አይመካም አለ። ሁሉን ነገር ክብር ያለውን ነገር ሁሉ አልፈልገውም አለ፣ አልፈለግኩም አለ። እግዚአብሔር አምላክ ነፍሳችሁ ጸጥ እንድትል በልባችሁ የምትመኩበት ነገር፣ እኔ እኮ አገር ቤት ብሄድ ቤት አለኝ፣ እኔ እኮ እንዲህ ቢሆን እንዲህ አለኝ የምትሉበትን እግዚአብሔር አምላክ ያስጥላችሁ። እኔ የትም ቦታ ብሄድ እግዚአብሔር አለኝ። አሜን። እግዚአብሔር ያለው ሰው ነው ጎርደድ የሚለው። አገር ቤት ሲሄድ ፒያሳ እጄን ከትቼ እየሰለልኩ እዞራለሁ እየጸለይኩ። ለምን መሰላችሁ? እግዚአብሔር ካስወረሳችሁ ያስወርሳችኋል። የትም ቦታ የሚያንጎራድድ እግዚአብሔር ነው። ጀርመን ሀገር ውስጥ የሚያኖረን ጀርመኖች ሳይሆኑ እግዚአብሔር ነው። በደቂቃ ልብ ሊለወጥ ይችላል። ደግ የምታውቋቸው ጀርመኖች ክፉ ሊሆኑ ይችላሉ። ዮሴፍን የማያውቅ ሕዝብ ተነሳና በግብፅ የተዋለላቸውን ዘር እንዳተረፈላቸው ተነሳና ዘሩን መጨረስ ጀመሩ። ብዙ ያደረጋችሁት ነገር እንደ ከንቱ ሊረሳ ይችላል። ነገር ግን እናንተ ከእግዚአብሔር ጋር እስካላችሁ ድረስ በከፍታ ትሄዳላችሁ። ከእግዚአብሔር ጋር የመኖር የእግዚአብሔር ሕልውና በእግዚአብሔር ሕልውና የመወረስ ክብር ሁልጊዜ አይለየን። አሜን። ስለዚህ እንደዚህ ይላል ቁጥር 8 ላይ ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ሰው ሁሉ የሚደክምበት ሰው ሁሉ የሚለፋበት ነገር የኔ ነው። ታውቃላችሁ ሐጌ ምዕራፍ 1 ላይ ሲጀምር እንደዚህ ነው የሚለው፣ ሁሉም ወደ ስራ ነው የሚለው። ወደ ስራ፣ ገንዘብ እንደዚህ እንደዚህ። ጀርመን ሀገርማና በቃ እንትን ዌስተርኖች የገንዘብ መንፈስ ነው ያለው። ገንዘብ ገንዘብ አሁን ኢትዮጵያም ውስጥ ገብቷል። ገንዘብ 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 ነው የሚለው። ስለዚህ ነቢዩ ተነሳና ኧረ እባካችሁ ኪሳችሁ እኮ እንደተቀደደ ሆኗል። ሰው ደሞዙን አግኝቶ በቀዳዳ ኪስ እንደከተተው ሆኖባችኋል። በላችሁ አልጠገባችሁም፣ ለበሳችሁ አልሞቃችሁም። ኧረ እባካችሁ ልባችሁን በመንገዳችሁ ላይ አድርጉ። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ ተራራ ውጡ፣ እንጨት ስበሩ፣ ለእኔ ቤት ስሩ፣ በዛ አከበራለሁ ይላል እግዚአብሔር። ኧረ እባካችሁ እያለ እየጨቀጨቃቸው መጥቶ ነው እዚህ ቦታ ላይ ይህንን የሚናገረው። እንደ ሰለሞን ዳዊት እንዳስቀመጠለት ሰለሞን በጥበቡ አሕዛብን ሁሉ እንዳስገበረው ወርቅ የላቸውም። ያ ቃል ዙሩባቤል ያ ወርቅ የለውም። እንዲያውም ብዙ ወርቆች አሁን ያሉት በባቢሎን ነው። ነገር ግን እንደዚህ አለ እግዚአብሔር፣ ብሩም ወርቁም እኔ ነኝ፣ አስፈላጊ ቢሆን ከባቢሎን አግዘዋለሁ አለ። ጣት ነው የማወጣው እኔ። ለአንተ ካስፈለገ እግዚአብሔር አምላክ አንዲት ጣት መታ ታሪክ ትሰራለች። ለአንቺ እግዚአብሔር ከፈለገ ጣት ይበቃዋል። ሄዶ የሚያናግርበት በጣቱ አለው ስፍራ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔ በእግዚአብሔር ጣት አጋንንትን ማስወጣ ከሆነ መንግስተ ሰማያት ወደ እናንተ ቀርባለች፣ ንስሐ ግቡ አላቸው። ተቀበሉት ይህንን ክብር አላቸው። እነሱ አላወቁትም። መቃወም፣ ሀሳባቸው ሁሉ የመቃወም፣ በተለይ አበሻ ላይ ያለ መርገም በኢየሱስ ስምና ደም የተሰበረ ይሁን። ቶሎ ዛሬ ያሞገሰውን ሰው ነገ የመቃወም መንፈስ፣ ዛሬ ያከበረውን ዛሬ አሜን ያለውን ነገር ሁሉ ነገ ደግሞ ሌላ ትርጉም መስጠት፣ spirit, cursing spirit እግዚአብሔር ይስበረው። ሰው የሚፈልግ ምን መሰለህ፣ እሱ ግን ስሰማ እኮ እሱ እንትን ስል እኮ እሱ ሰውየውን እዚህ አስቁሞ ስለ እሱ አያት ቅድመ አያት ታሪክ ወስዶ ሰውየውን ሰይጣን ማድረግ። እግዚአብሔር አምላክ ቤቱን ይፈውስ። በተለይ የእውነት ቃል የተሰጠንን ሰዎች ይፈውሳል። ስለዚህ እግዚአብሔር እንደዚህ አለ፣ ሰው የሚደክምበት ሁሉ የኔ ነው አለ። ብሩም ወርቁም የኔ ነው። እናንተ አስሬ ስትሮጡበት የነበረው የኔ ነው። ለቤቴ ለመንግስቴ አንተን ለመባረክ ከፈለግኩ እኔ ማድረግ የሚገባኝን አውቃለሁ። ስለዚህ ለምትሰራው ስራ ሁሉ ብርና ወርቅ ሰበብ አታርግ። እኔ እኮ የለኝም፣ እኔ እኮ እንዲህ የለኝም፣ እኔ እኮ እንዲህ የለኝም አትበል። እግዚአብሔር ሲመጣ ጣት ነው። አሜን አሜን ነው ወይ? አሜን ነው ወይ? አሜን። አረ አሜን። እግዚአብሔር ብቻ ዘንበል ይበል። ክብር ለእግዚአብሔር ይሁን። የመጨረሻውን ሐሳብ ነግሬያችሁ ልጨርስ። ቁጥር 9ን ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ሁሌ ወገኖች ሆይ አሁን ማን ሰርቶት? ሰለሞን በዛ ጥበቡ ሰርቶት ያልሆነለት ዙሩባቤል የማይታወቅ ሰው አሁን ሰርቶ ይሄን ቤት ያን ክብር ይመልሳል። አዎ ወገኖች ሆይ እግዚአብሔር አምላክ ባንቺ የሚመልሰው ክብር፣ እግዚአብሔር አምላክ ባንተ የሚገልጠው ክብር፣ እግዚአብሔር አምላክ ባንቺ ላይ የሚያሳየው የክብሩን ኃይል ወገኖች ሆይ ምናልባት ትውልድ ያልተለማመደውን ይሆናል። እኛ እንደ አምላክ ያየናቸው ሰዎች፣ እኛ ወገኖች ሆይ ፈጣሪ ያደረግናቸው ሰዎች ጉልበታቸው ይዝላል፣ አቅማቸው ይዝላል፣ ቅባታቸው አይችልም። እግዚአብሔር ግን በአንቺ የሚገልጠው ነገር አለ። እግዚአብሔርን ተከትላ አታፍርም። ስለዚህ እንደዚህ አለ መጽሐፍ ቅዱስ፣ ቤትን ስሩ አለ። በዚህ ምን አለ? ከፊተኛው ቤት ይልቅ ከነገ ይልቅ ከትናንት ይልቅ ነገ ያማረ ነው። ከትናንትሽ ይልቅ ነገሽ የክብር ነው። ሴጣን እግዚአብሔር ወገቡን ይውጋው። በቃ እኮ በቃ እኮ እንዳሰብኩት አይደለም፣ እንደተባለው አይደለም፣ እንደተነገረው አይደለም እንድንል ነው የሚፈልገው። እግዚአብሔርስ እንዳለው ነው፣ እንደተናገረው ነው፣ እንደ ቃሉ ነው። ወገኖች ሆይ አሁንም ብትሄዱ የፍርስራሽ ቦታ ዛሬም ክቡር ነው። ዛሬም ይጋደሉበታል። ዛሬም የክርስቶስ እግር መርገጫ ነው። ዛሬም ያን ቦታ እግዚአብሔር እንዳከበረው ነው። ስለዚህ አንድ አፈርና ድንጋይ ያከበረ እግዚአብሔር እኔና እናንተንማ የመንፈሱን መያዣ በእኛ ያደረገ፣ ማደሪያው ያደረገን እግዚአብሔር ከትናንት ይልቅ እንዴት ዛሬ አያከብርም? ከዛሬ ይልቅ እንዴት ነገ የበለጠ ነገር አይጠብቅሽም? ውሸቱን ነው። እንዲህ አይቀጥልም። እግዚአብሔር ክብር አለው። አንዳንዴ ለሰው ስናወራ እኔ እኮ የዛሬ 10 ዓመት ይህንን አስቤ አይደለም ይላል። ዛሬ እኮ የተቀመጣችሁበትን መቀመጫ ምናልባት ከ4፣ ከ5፣ ከ10 ዓመት በፊት አስባችሁት አታውቁም። እግዚአብሔር እንዴት ዛሬ ይሄን ካለው ነገ ለነገ እንዴት አዲስ ነገር የለውም? ነገ የክብር መቀመጫ እንዴት የለውም? እንዴት የክብር ዙፋን የለውም? እንዴት እግዚአብሔር አምላክ አንቺን የሚያከብርበት ነገ ያጣል? እግዚአብሔር እኮ ባህሪውም አዲስ ነገር ማድረግ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ ነገ ትናንት ላይ ተጣብቀን ከመኖር ያድነን። ትናንት ያነበባችሁት ቃል፣ ትላንት ያገኛችሁት መረዳት፣ ትላንት የጸለያችሁት ጸሎት ሕይወታችሁን ደግፎ እንዳቆመ ካሰባችሁ ይሄ ስህተት ነው። ከጸለይክም ዛሬ ጸልይ። በቃ ትላንት አርገሃል፣ finish። ካገለገልክም ዛሬ አገልግል። ትላንትና ዳቦ ሰጥቶ ዛሬ እግዚአብሔር ዝም ቢል ምን ይመስላል? የዛሬ ዓመት ሰጥቶ ዛሬ ባይሰጥ ምን ይመስላል? ስለዚህ ዕለት ዕለት እግዚአብሔርን ማክበር ይስጣችሁ። ስለዚህ አላቸው፣ እግዚአብሔር አምላክ እንደዚህ አላቸው፣ ራሳችሁን እያያችሁ አይደለም። ዙሩባቤል ራስህን አትይ፣ እንደገና ደግሞ ኢያሱ ራስህን አትይ። ዛሬ የተለየ ልብስ በሰለሞን ጥበብ የተሰራላቸው ልብስ አያገኙም ይሆናል። ነገር ግን የዚህ ቤት ክብር ይበልጣል አለ። አሁን የሚሰራው ቤት ክብር ይበልጣል አለ። የአሁኑ ነገር ይበልጣል አለ። የነገው ነገር ታላቅ ነው አለ እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር እንደዚህ ይላችኋል፣ ነጋችሁ ብድራታችሁ ታላቅ ነው። ብድራትህ ታላቅ ነው። ነገ ዋጋህ ታላቅ ነው። ነገ የእግዚአብሔር እጅ ባንተ ላይ ታላቅ ነው። የእግዚአብሔር ቅባት ባንቺ ላይ ታላቅ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ወገኖች ሆይ፣ ነገን ስናስብ፣ ለዚህ ነው ክርስትናችን ልክ ከመሬት እንደሚፍለቀለቅ ምንጭ ደስታ እየተፍለቀለቅን የምንወጣው። ወገኖች ሆይ፣ አሕዛብ ነጋቸው እንደኛ አይደለም። እኛ ግን ነጋችንን እናውቀዋለን። ነገ የበለጠ ክብር አለ። ነገ የበለጠ ኃይል አለ። ነገ የበለጠ ክብር አለ። ዛሬ በኢየሱስ ክርስቶስ ስም ክብር አለ። ዛሬ ይዘህ የምትወጣው ነገር የከበረ ነገር ነው። ከፍ ብለህ መሄድ ትችላለህ። ኃይል አድርገህ መሄድ ትችላለህ። እግዚአብሔር አምላክ አሸንፈህ እዚህ ቦታ በእምነት መውጣት ትችላለህ። የሰማኸው ቃል ፈጣሪ ቃል። ክብር ለእግዚአብሔር ይሁን። መፍጠር ይችላል። ማድረግ ይችላል። ኃይል አለው እግዚአብሔር። በመጽሐፍ ቅዱስ ላይ የተጠቀሱ ሰዎች ሁሉ ምናምንቴ ናቸው። ዳዊት ያንን ሁሉ ተአምራት የሰራው ከምናምንቴ ሰዎች ጋር፣ እግዚአብሔር ግን ስማቸውንም ታሪካቸውንም ለወጠ። የዳዊት ብቻ አይደለም፣ የዳዊት ኃያላን በመባል ይታወቁ ጀመር። አባታችን ጳውሎስ ሲነግረን እንደዚህ አለ፣ የዓለም የሆነውን ነገር ሊያስንቅ የዓለም ያልሆነውን ነገር ምናምንቴ ነገር መረጠ። እግዚአብሔር አምላክ ያዕቆብን እኔ የ12 ነገድ ኃላፊ ነኝ ሲል በነቢዩ ተገልጦ አንተ ትል ያዕቆብ ሆይ አለው፣ እኔ ተቀምጬብህ ነው ምድር የሞላ። እግዚአብሔር ሲመጣ ለውጥ አለ። እግዚአብሔር ሲመጣ ኃይል አለ። እግዚአብሔር ሲመጣ ክብር አለ። እግዚአብሔር በአንተ ላይ ሲሆን ነገህ እንደምታውቀው ሰኞ ብቻ ሆኖ አይቀርም። የእግዚአብሔር ክብር መገለጫ ይሆናል። ክብር ለእግዚአብሔር ይሁን። አባታችን ዊልያም ሲሞር በፈንጣጣ የተጠቃ አንድ አይናም እውር ሰው ነበር። በ19ኛው 00 የኖረ ሰው ሊማር በሄደ ጊዜ አንድ ጥቁር ከነጭ ጋር በፈንጣጣ የተጠቃ ሰው፣ አንድ አይን እውር የሆነ ሰው፣ ይሄን ሰው ከነጭ ጋር እንዴት አድርጎ፣ ስለዚህ ተማሪዎቹን ሁሉ ማባረር አለብኝ አለ። ምን አይነት ሰው እንደዚህ እንዳለ ታውቃላችሁ? The father of Pentecost ተብሎ የሚታወቀው ፕራም ነው። እንዴት አድርጌ አስቀምጥሃለሁ አለው። ከዛ ደረጃ ላይ ፍቀድልኝ፣ የሚገቡበት የሚወጡበት ደረጃ ላይ አለ። እዛ ላይ ተቀምጦ መማር ጀመረ። ትምህርቱን ከጨረሰ በኋላ አገልግሎት ሲጠይቅ የአንተን አገልግሎት ማን ይቀበለዋል? ስለዚህ አንተ አገልግሎት የለህም ተባለ። ቤት የለውም። ስለዚህ የወላለቀች ቤት ዛሬ በዓለም ላይ የሚነገርላት አሱሳ ስትሪት የሚባለው እዛ ትምህርት ቤት ውስጥ ለቅዳሜና ለእሁድ አራት አሮጊቶች ይዞ መጸለይ ጀመረ። እየጸለየ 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 የእግዚአብሔር ክብር መጣ። ሌላው አይደለም፣ ፕርሃም የሚባለው ሰው ያስተምረው የነበረው ሰው እግዚአብሔር አዲስ ጉብኝት ጀምሯል። በአዲስ ቋንቋ መናገር ጀምሯል።
ተባለ። ይሄንንማ ከዛ ሰው እማር ዘንድ ይገባኛል ብሎ እሱ ጋር መጣ። እንዴት ነው ብሎ ሲለው አለ መንፈስ ቅዱስ ዛሬም ይሰራል፣ አባቶቻችን እንደተናገሩት መናገር ይቻላል። ያ ሰው እጁን ጭኖ ያንን ሰው እንደገና በመንፈስ ቅዱስ ተሞልቶ በልሳን መናገር ጀመረ። እግዚአብሔር ከ physical ነገራችን ጋር ጉዳይ የለው። እግዚአብሔር ከ physical ነገራችን ጋር ያቆመው ከሳኦል በኋላ ነው። ትከሻው የሚያምር ሰው ሁሉ ወገኖች ሆይ የእግዚአብሔር ክብር መገለጫ አይደለም። አንዳንዴ የሚያኮራን ይሄ ነው። መጽሐፍ ልብህ ነው እግዚአብሔር ላይ የሚከብርበት። አሜን ነው ወይ? ልባችን የእግዚአብሔር ክብር መገለጫ ነው። ልብህን በእግዚአብሔር ቃል በእምነት ሙላው። ያ ሰው ታውቃላችሁ፣ እሱ አይደለም እሱን ሊነኩት ቀርቶ street ኡ ጋር ለመምጣት ግድያ ሆነ። መንገዱ ጋር ሲገቡ፣ እዚህ street ውስጥ ሲገቡ ሰዎች የሚያስደንቅ ድንቅና ተአምራትን ይለማመዱ ጀመር። ስለዚህ ነው ቤቱ አይገባም፣ መንገዱ ነው የሚጠራው፣ ቤቱ አይታወቅም። ሕፃን ልጅ የችግረኞችን እንቆቅልሽ መፍታት ጀመረ። የሚያስደንቅ ነገር ነው የሆነው። ዝም ብሎ አይደለም። አሁን አሱሳ Street ሲባል በመጽሐፍ እንደጻፈ ብዙ ብዙ ሰዎች ብዙ ነገር ብለውለታል። ይሄ የሆነው አንድ ነገር ነው። ከትናንቱ ይልቅ፣ ከገፋችሁ ነገር ይልቅ የነገው ክብር ይበልጣል። የነገ ነገር ኃይለኛ ነው። አባታችን አለ ሐጌ፣ ከዚህ ቤት ይልቅ በፊት ከነበረው ቤት ከምታውቁት ከእናንተ ውስጥ ያየ ብዙ ያወራ የሰለሞን ቤት ብሎ ካወራው ይልቅ አሁን የሚገለጠው ክብር ይበልጣል። የኋለኛው ቤት ክብር ይበልጣል። ነገህ ታላቅ ነው። ነገህ የከበረ ነው። ነገሽ አስደናቂ ነው። ሴጣን ነገን ነው ተቀምጦ ነገ እንዲህ ይሆናል የሚለው። አንድ ነገር ፍጹም ሆናችሁ ዛሬ ውጡ። ነገ ጥርጥር የሌለው፣ ውልውል የሌለው የክብር ነው። አሜን። አማኝ እንደዚህ ነው። አምናችሁ አማኝ ከተባላችሁ፣ እውነተኛ አማኞች ከሆናችሁ ነገ ምንም ሴጣን መጥቶ ነገ ሲመጣ እንቅፋት፣ ከነገ ወዲያ ሲመጣ ጉድጓድ ቢያመጣ ነገ እኔ የማውቀው አንድ ነገር ነው። አሜን ነው ወይ? ሊያድነን ይችላል። ባያድነንም እንኳን እኛ አንሰግድም። አማኝ ከዚህም በኋላ ከዚህ ምድር ህይወት በኋላ የከበረ ነገር አለ ብሎ ነው የሚያልፈው። አሜን። ከዚህ በኋላ ለአንተ ውርደት የለም። ከዚህ በኋላ ለአንተ ማፈር የለም። ከትናንቱ ይልቅ የነገ የከበረ ነው። እናውቃለን። ከኢትዮጵያ ስንወጣ አንዳንዴ ተምረን ነው የምንወጣው፣ ስራ ሰርተን ነው የምንወጣው፣ ብዙ ነገር አሳልፈን ነው የምንወጣው። እዚህ ስንመጣ አንዳንዴ ከጠረጋ ልንጀምር እንችላለን። ነገር ግን ነጋችን አንድ ፍጹም ሁኑ የከበረ ነው። የእግዚአብሔር ሰው እንደከበረ ነው የሚጨርስ። እግዚአብሔር ስሙ የተባረከ። ይሄን ደግሞ መጽሐፍ ብቻ አይደለም፣ ራሴ ምስክር፣ ህይወቴ እንትን ልላችሁ አይደለም፣ ልመነዝረው አይደለም እነግራችሁ። ከትናንትናው ይልቅ እግዚአብሔር አላሳነሰኝ። ይሄ ህይወቴን ነው የምመሰክርላችሁ። ብዙ ቦታ ላይ ደርሼ ነገ እንዴት ልሆን ነው ያልኩበት ብዙ ጥያቄዎች ነበሩ። እግዚአብሔር ግን ነገን እኔ እንደፈራሁትና እንዳሰብኩት ሳያረገው አይቻለሁ። ሲቀይር፣ ሲለውጥ፣ ሲያደርግ እግዚአብሔር ለእኔ አድርጎ አንተ ጋር የሚደክም ደካማ መሪ አይደለም፣ ጌታ አይደለም፣ አምላክ አይደለም። እግዚአብሔር ብርቱ አምላክ ነው። ለሁሉ የሚበቃ አምላክ ነው። ለታመኑበት ሁሉ ታማኝ ነው። አሜን። አንዳንዴ ባንታመነውም ያደርገዋል። እሱ መቼም ያውቃል ድካማችን። የጌታ ስም ብሩክ ይሁን።